የኬንያው ኬሲቢ ግሩፕ አንድ የኢትዮጵያ ባንክን በከፊል ለመግዛት ንግግር ጀመረ። የኬንያው የባንክ ግሩፕ ኬሲቢ በኢትዮጵያ ውስጥ የሚገኝ አንድ የአገር ውስጥ ባንክን እስከ 40% የሚደርስ ድርሻ ለመግዛት ንግግር መጀመሩን አስታውቋል። ይህ እርምጃ የኢትዮጵያ መንግስት የባንክ ዘርፉን ለውጭ ኢንቨስተሮች ክፍት ካደረገ በኋላ ገበያውን ለመቀላቀል ፍላጎት ካሳዩት ቀዳሚ የውጭ ባንኮች አንዱ ያደርገዋል። የኢትዮጵያ ፓርላማ የውጭ ባንኮች በአገሪቱ ውስጥ በቅርንጫፍነት፣ በልዩ ቅርንጫፍነት ወይም ደግሞ እስከ 40% የሚደርስ የባንክ ድርሻ በመያዝ እንዲሰሩ የሚያስችል አዋጅ ካጸደቀ በኋላ ኬሲቢ ይህንን አጋጣሚ ለመጠቀም ተንቀሳቅሷል። የኢትዮጵያ የባንክ ገበያ በአብዛኛው በግዙፉ የመንግስት ባንክ የኢትዮጵያ ንግድ ባንክ ቁጥጥር ስር ያለ ቢሆንም፣ ሰፊ የእድገት ዕድል አለው የተባለው ኬሲቢ ግን ነባር ባንክን በከፊል ለመግዛት መምረጡ አዲስ ባንክ ከማቋቋም ጋር ተያይዘው የሚመጡትን ወጪዎችና ጊዜን እንደሚቀንስ ተመላክቷል። በተጨማሪም በኢትዮጵያ ውስጥ መደበኛ የፋይናንስ አገልግሎት የሚጠቀሙት ሰዎች ቁጥር ዝቅተኛ በመሆኑ ይህ አካሄድ ወደ ገበያው ለመግባት የሚያስፈልገውን ከፍተኛ ፉክክርና ወጪ ይቀንሳል። ይህ ግዢ ከተፈጸመ ኬሲቢ በኬንያ ላይ ብቻ ጥገኛ ከመሆን ወጥቶ ትርፉን በተለያዩ የክልል ሀገራት ማሳደግ ያስችለዋል። ይሁን እንጂ ዘገባዎቹ እንዳመለከቱት ግሩፕ የሀገር ውስጥ ባንክን እስከ 40% የሚደርስ ድርሻ ለመግዛት ንግግር መጀመሩን ቢገልጹም ከየትኛው የፋይናንስ ተቋም ጋር እንደሆነ ግን የተባለ ነገር የለም።